ጤና ይስጥልኝ። ወደ ሴላ እንኳን ደህና መጣችሁ። ሴላ ማለት ህይወታችን ውስጥ የሚያጋጥሙን ሀሳቦች፣ ጥያቄዎች፣ ጥርጣሬዎች፣ ሁኔታዎች በእግዚአብሔር ማንነት ውስጥ፣ በእግዚአብሔር ቃል ውስጥና በእግዚአብሔር ሰዎች ውስጥ ልንመልስበት የምንሞክርበት፣ እንደ ማህበረሰብ ተሰባስበን እነዚህን ጥያቄዎች ላይ የምንወያይበት፣ የምናስብበት ቦታ ነው። ይህን የምናደርግበት መንገድ ህይወታችንን ክፍት በማድረግ፣ ገመናችንን በማጋለጥ፣ ማንነታችንን፣ እውነተኛውን ማንነታችንን በማሳየት ይሆናል። ይህንን ታሪካቸውን ለሌሎች ለማጋራት እድሉን ላላገኙ ሴቶች እህቶቻችን እግዚአብሔር በእነሱ ህይወት ውስጥ ምንን ተናግሯል፣ ምንን አሳይቷል፣ በእግዚአብሔር ቤት ውስጥ፣ በእግዚአብሔር ቃል ውስጥና አሁን ደግሞ በሚገለጠው በእግዚአብሔር ፈቃድ ውስጥ የሴቶች አንድምታ፣ የሴቶች ሚና ምንድን ነው የሚለውን ጥያቄ የምናይበትና ልንመልስ የምንሞክርበት ቦታ ነው። ብቻችንን እንዳንኖር፣ የእግዚአብሔርን ልብ እንድንፈልግ፣ የራሳችንን ልብ ደግሞ ከእግዚአብሔር ጋር አስታርቀን ተቀራርበን ከኛ ልብና ከጌታ ልብ መሀል ያሉትን ጥያቄዎች፣ ጥርጣሬዎችና ሀሳቦች በመፍታት ከሌሎች ጋር እንድንቀራረብ፣ ከሌሎች ጋር እውነተኛ የሆነ ግንኙነት እንዲኖረን፣ ከእግዚአብሔርም ጋር እውነተኛ የሆነ በእውነትና በፍቅር ላይ የተመሰረተ በእምነት የተሞላ ግንኙነት እንዲኖረን የምንሞክርበትና ይሄንን በእግዚአብሔር ቃልና በእግዚአብሔር ማንነት ልናስታጥቅ የምንሞክርበት ቦታ ነው ሴላ። ብቻችንን መኖር አያስፈልገንም። አንድ ላይ መኖር እንችላለን። ህይወትን አንድ ላይ መፍታት እንችላለን። ያሉንን ጥያቄዎች፣ ያሉንን ሀሳቦች፣ ለመናገር የምንፈራቸውን፣ የምናፍራቸውን እና ይሄንን እንዴት አስባለሁ፣ እንዴት ጠይቃለሁ ብለን የምናስባቸውን ጥያቄዎች ተሰባስበን በእግዚአብሔር መተሳሰብ፣ በእግዚአብሔር ፍቅር ተሰባስበን የምንጠይቅባቸውና የምንመልስበት ቦታ ነው ሴላ። እነዚህን ውይይቶች ስናደርግ፣ እነዚህን ጥያቄዎች ለመመለስ ስንሞክር ያሉትን ሀሳብ፣ ያሉትን ጥያቄ፣ ያሉትን ጥርጣሬ፣ በአጠቃላይ ያሉትን ሀሳብ መጥተው ከኛ ጋር እንዲጋሩ invite አደርጎታለሁኝ። መጥተው ከኛ ጋር ከእግዚአብሔር ጋር ህይወትን እንዲፈቱ፣ እንዲኖሩና እንዲያጣጥሙ ጋብዞታለሁኝ። አመሰግናለሁ።